ውጣ እንዴ! ገፍትሬ ላስወጣ እንዴ? እንደውም ናውጣ ውጪ፣ አንቺ ሳይዘሽ ውጪ። ብቻሽን አይደል እንዴ ይመጣል ያልሽው?
እኮ ይቅርታ።
ቤተሰብ፣ ከባድ የሆነ ድራማ እየተሰራብን ነው ያለ ነው። እኛ እየተሳቀቅን ነው እንጂ እነሱ ከባድ የሆነ ድራማ እየሰሩብን ነው ያሉት ማለት ነው። ሰላም ጤና ስጥልኝ የእፉዬ ገላ ቤተሰቦች፣ እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ ቤተሰቦቼ፣ ሰላማችሁ በያላችሁበት ይብዛ። እንደተለመደው ስትገቡ like፣ share፣ subscribe እያደረጋችሁ ግቡ ማለት ነው። ወደ መጣሁበት ስገባ እንግዲህ ዛሬ አብርሃምና ጽጌ ሩታ ያለችበት ቦታ ሄደው ነበረ። ለማንኛውም ግን ኃይለኛ ግርግርና ውካታ ነው የተፈጠረው። ይሄ መፈጠር አልነበረበትም። አብርሽ በቃ ማለት ግራ ነው የሚያጋባ። አሁን ላይ የምትሰሩት ቪዲዮ ለ audience ኡም ይፋ የሆነ ነገር ብትሰሩ ጥሩ ነው። እኛም YouTuber ኦች እናንተ ላይ የተለያየ ነገር መስራት አለብን። ግን እኔ አሁን ተመሳሳይ ቪዲዮ ነው እየሆነ ያለ። ሁሌ እናንተ እየተጣላችሁ ከፍቅር ጋር ሆንክ ስንል ከሩታ ጋር፣ ከሩታ ጋር ሆንክ ስንል ከጽጌ ጋር የሆነ ዝብርቅርቅ ያለ ነገር ነውና ድራማ ራሱ ሲሰራ ድራማው ተከታታይ ሲሆን ማለት ነው ከ season ኡ አይወጣም ማለት ነው ብዙ ጊዜና የእናንተ በቃ የሆነ ቅጡ አጣ ማለት ነው። ወይ ድራማ አንለው፣ ወይ ተከታታይ ፊልም አንለው፣ ወይም አንዱን ይዛችሁ ከነገ ወዲያ ደግሞ ሌላ የተለየ ነገር ሳይሆን ዝብርቅርቅ ያለ ነገር ስለሆነ ግራ አጋባችሁን። ለማንኛውም አብርሽ ወደ ራስ ብትመለስ መልካም ነው። እናንተ ማለት እዛ የደረሳችሁት ሁለታችሁ አንድ ላይ ሆናችሁ ነው። አለ ሁለታችሁም ከሌላችሁ በጣም ያስጠላል። እኔ እነዚህ ልጆችን ጽጌና ዳን የሚባሉ በነገራችን ላይ የእነዚህ ልጆች ሕይወት እያበላሹት ያሉት፣ ቻናላቸው ራሱ ብዙ እንትን እንዲሆን እያደረጉ ያሉት፣ ነገ የሆነ ነገር እንኳ ቢፈጠር ተጠያቂ እነሱ ናቸው። እነሱ እየተጠቀሙባቸው ነው ያለው፣ ግን ቻናላቸው እያሳደጉ ምን እያሉ እነሱ ግን እየገባቸው ያለ። አሁን ጠብቁ ቤተሰብ፣ እግዚአብሔርን በቀደም ብያለሁ። ጽጌ 100,000 እንደገባ ቻናሉ ሸጣ አሁንም አዲስ ቻናል ወይ ታዘጉብኝ ወይ የሆነ ነገር ብላ ብቻ መላ ፈጥራ ትመጣለች። ይሄ የለመዱት ነገር ነው። ቻናል 100,000 እያስገቡ በ400 እና በ300,000 ብር መሸጥ ማለት ነው። ሜሪ የምትባለው አተዋት። በነገራችን ላይ እኔ የሆነ እብድ ነገር ነው የምትመስለኝ ሲጀመር፣ ዝም ብላ መደባደብና ውካታ መፍጠር አይነት ሰው ናትና አሁን እሷ ከመጣች ጀምሮ የተሰሩ ቪዲዮዎች ቤተሰብ አይታችሁታል። ወደኋላ እዩት እስቲ። የምር ከነ የሆነ መደባደብ፣ እንደ ላፊ ንግግር መናገር፣ ማልቀስ ደግሞ እንዳለ እሷ ያለችበት ቪዲዮ በሙሉ fake ነው የሚመስለው። የሆነ ወይ የሚያስቅ አይሆንም ወይ የሚያስደነግጥ አይሆንም። ተመሳሳይ ቪዲዮ ሆኖ ማለት ነው። በቃ ግትር የሆነ አንዳንዴ ሰው አይታችሁት እንትን የማትሉት ነገር አለ። እንደዛ አይነት ልጅ ናት እና የምትሰራቸው ቪዲዮ በሙሉ እኔ ምንም ደስ አይለኝም እውነት ለመናገር። እና እሷ ያለችበት ቪዲዮ በሙሉ ደግሞ ከነ fake ነው እየመሰለኝ ያለው፣ ደግሞ fake ነው ማለት ነው። እና እንደዚህ እንደዚህ አይነት ጨዋታዎች ብትጫወት ራሱ የሚያምርባት ሩታ ናት። የምር ነው የምታስመስለው። ና ሜሪዬ ለጊዜው ላንቺ ይቅርብሽ።